የቻናሌ ቤተሰቦች እንደምን አላችሁ? በአዲስ ቪዲዮ መጥቻለሁ። በጣም በሚያሳዝን ቪዲዮ ነው የመጣሁት። መግቢያ ላይ እንግዲህ እንዳዳመጣችሁት አንዲት እህታችን በዱባይ ውስጥ እህቴ ክላሷ ውስጥ ሞታ ተገኘች። ማታ ስናወራ አምሽተናል፣ እስከምንተኛበት ሰዓት ድረስ ስናወራ አምሽተናል። ነገር ግን በዛው በተኛችበት አልተነሳችም፣ እህቴ ሞታ ተገኘ እያለ እውነት ስሰማ በጣም ነው የደነገኩት። ማለት ነገ የኔ ምን ይሆን፣ የኔ ዕጣ ፈንታ ምን ይሆን፣ ምን ያጋጥመን ይሆን? እውነት አሁን ሰዓት ላይ እኮ ታሞ በሞት የሆነ አርጅቶ ትልቅ ሰው ሆኖ መሞት ምናምን ቀረ። እውነት በወጣትነቱ ስንቱ ይሞታል፣ ስንቱ በተለይ በተለይ ደግሞ ስደት ዓለም ላይ ሆኖ ይህትን ሀዘን የማንንም ሀዘን መስማት በጣም ነው የሚከብደው። ከምነግራችሁ በላይ በጣም ይከብዳል። በስደት ላይ ሆኖ ሀዘንን፣ በዛ ላይ ደግሞ እህቷ እዚሁ ናት። የእህቷ ሞት መስማት ማለት በጣም ይከብዳል። ፈጣሪ መጽናናቱን ይስጣት እውነት ለመናገር። እና ልጅቷ እንግዲህ በዛው በክላሷን ቆልፋ፣ ሁልጊዜ ክላሷን ቆልፋ ነው እንግዲህ የሆነ ነገር እንግዲህ እንትን እንዳንል ሁልጊዜ እህቴ ስትተኛ በሩን ቆልፋ ነው ብላለች። እንግዲህ ሁልጊዜ በሩን ተቆለፈችው። እንግዲህ እኔ እንጃ ምን እንደምል አላውቅም። ሁሉ የሆነ ስትታመሙ ራሳችሁን ሲያማችሁ ምናምን ነገር እውነት ማዳሞቻቸው የራሳቸውን ከኒና፣ የራሳቸውን የሚጠቀሙትን ማስታገሻ፣ የራሳቸው የሆነ ይህንን ዋጮ፣ ይሄ ያስታግስልሻል ምናምን ብለው ይሰጣሉ። አሁን ብዙ ጊዜ ትሰጠኛለች ሴትዮ፣ ራሴን ሲያመኝ የሆነ ህመም ሲሰማኝ ታውቃለች። እና ምንሽ ነው ምናምን ስትለኝ ይሄን ይሄን ስላት ራሷ የምትጠቀመው መድኃኒት ይሄንን ዋጪ፣ ይሄ ለሙቀት ነው፣ ይሄ ያስታግስልሻል ምናምን ብላ ትሰጠኛለች። ግን ወላሂ አንድም ቀን ተጠቅሜ አላውቅም። እሽሽልና ዘወር ብዬ ቆሻሻ እጨምረዋለሁ ማለት ነው። አንድ ቀን እኔ እሷ የምትሰጠኝን ለፊቷ እሺ እወስዳለሁ ምናምንና ዘወር ስትል ቆሻሻ እጠቀመዋለሁ እና የእነሱን መድኃኒት እኔ አልውጥም አልውጥም ማለት ነው። እና በዚሁ አጋጣሚ እንደዚህ አማችሁ ምናምን የእነሱን መድኃኒት የምትውጡ expired ሊያደርግ ይችላል። የበሽታው ከኒና ላይሆን ይችላል። እናንተ ጨጓራችሁን ቢያማችሁ የኩላሊት የሌላ የሌላ የጉበት የሌላ ከኒና ሊሰጧችሁ ይችላሉ። እነርሱ ራሱ እውነት አያነቡም። በቃ ይሄ ዝም ብሎ ይሄ ያሽልሻል ብለው ምናምን የሚሰጡት እና ፓናዶል ነው ብሎ የሆነ ተመሳሳይ ከኒና እንዲሰጧችሁ ይችላል። ፓራስታሞል እንኳ ላዩ ላይ ጽሁፍ ፓራስታሞል ፓናዶል ብሎ ስለሚጻፍበት እሱ ማንበብ አያቅትም። ሌሎቹ መድኃኒቶች ያው በእንግሊዝኛ ስለሆኑ ያው ትንሽ ግራ ያጋባሉና ማዳሞቻችሁ የሚሰጧችሁን መድኃኒት እንኳ አትጠቀሙም፣ አትዋጡ፣ እውነት አትዋጡ። እራሳችሁ ሐኪም ቤት ሄዳችሁ ለዶክተሩ በሽታችሁን ተናግራችሁ እዛው መርምሮ የሚሰጣችሁን መድኃኒት እንጂ እዚህ ቤት ለቤት መዳሞቻችሁ ያስታግስልሻል፣ ይሄን ዋጪ፣ ይሄን ዋጪ የሚሉትን አትጠቀሙ። እውነት ለመናገር expire ሊያደርግ ይችላል፣ ሊሆን ይችላል ማለት ነው። እና እንግዲህ ከእህቷ ፈጣሪ ሰብሩን ይስጣት። እውነት በጣም ነው የሚከብደው። በጣም የሞተማ ሞተ፣ ግን እህትዬቱ እንደዛ live ላይ ስታለቅስ፣ በቃ live ላይ ስታለቅስ በጣም ነው የህዝቡን ልብ የሰበረችው ማለት ነው። እና እንግዲህ ያቺ ልጅ እንግዲህ አስክሬኗ ተመርምሮ ምን እንዳጋጠማት ምን እንደሆነች እንግዲህ ተመርምሮ ይነገራታል ማለት ነው። ምስኪን በጣም ነው ያሳዘነችኝ እውነት ለመናገር። እውነት ስትለፋ ከርማ ረመዳንን መጨረሻዋ የስደት መጨረሻ ሞት ሆነ። ፈጣሪ ይማራት እና ሁላችንም በያለንበት ራሳችንን ተፈጣሪያችን በታይ ራሳችንን መንከባከብ እና ራሳችንን መቆጣጠር ራሳችንን ማለት ነው። ከደከመንም በቃ ስራ ከአቅማችሁ በላይ ከሆነ እረፉ። እንደዚህ ከአቅሜ በላይ ሆኗል። አርፋችሁ ምግብ የሆነ አሁን አልሐምዱሊላህ ረመዳን ተፈቷል። እየበላችሁ እየጠጣችሁ ራሳችሁን መጠበቅ ነው ውዶችዬ። እነሱ እኮ ምንም አያስቡም፣ ብራቸውን ብቻ ነው የሚያስቡት። ስትሽከረከሪ ውለሽ ስትሽከረከሪ ብታድሪ ማጃብ እንደሆነ ገንዘቧን ነው የምታስበው እንጂ አንቺ ምን ትሆኛለሽ ብላ መቼም አታስብም ማለት ነው። መቼም አታስብም። እና እህትዬቱ የሞተችውማ ሞተች፣ ግን እህትዬቱ በጣም ነው ያሳዘነችኝ ከምነግራችሁ በላይ። እውነት በእኔ ላይ አርጌ ነው ያሰብኩት። የእሷን ህመም የእሷን ቁስል በእኔ ላይ አርጌ ነው ያሰብኩት። እና በጣም መጽናናቱን ይስጣት። እውነት በጣም ሰብሮ የሰብሮ ነው ሀያ ጥጣት ነው የምለው። እና እንደዚህ አይነት በጣም እህቶቻችን ድንገት እንደዚህ በቃ ባልታወቀ በሽታ ባልታወቀ ነገር ድንገት እየታመሙ እየሞቱ ነው ማለት ነው። የተለያየ በሽታ እየያዛቸው ነው። በተለይ አሁን ላይ ሳኡዲ የሚመጡ እህቶቻችን በጣም ነው የሚያሳዝኑት። በቀን እውነት አዚዛ ስትናገር በቀን 10 6 7 8 የሚመለሱት ከኢትዮጵያ መጥተው እንደገና ወደ ሀገር የሚመለሱት ማለት ነው። ምክንያቱም ከዛ ዝም ብለው እንትን በ forged ነው እንትናቸውን medical ኣቸውን የሚያሰሩት ማለት ነው። እና እዚህ ሲመረመሩ ያው ኩላሊት እነ ጨጓራ እና ሰስያ ምናምን እየተገኘባቸው ብራቸውን እንቅጭ አድርገው በልተው እየተመለሱ በጣም ነው የሚያሳዝኑት። በዛ ላይ ደግሞ ልትመለሽ ነው ሲባሉ faint እየበሉ የት እንደደረሰች የት እንደወጣች በቃ እየጠፉ እና ተዛም ስትመጡ ጥንቃቄ አድርጉ ማለት ነው። ከኢትዮጵያ በሽታ ካለባችሁ በ forged እያሰሩላችሁ እዚህ ስትመጡ፣ እዚህ ደግሞ አረቦች ደግሞ ይፈራሉ፣ ፈሪዎች ናቸው ለበሽታ እና በቃ ዘሎ ቶሎ የያዛቸው የታመሙ ነው የሚመስላቸው እና ለደቂቃም ከእናንተ ጋር አታያቆያችሁም ማለት ነው። ቶሎ ብለው ነው ወደ ሀገር የሚመልሷችሁ። የኛ ሀገር ደላሎች ያው እንግዲህ የታወቁ ናቸው። አጋሰስ ሆነዋል፣ ጅብ ሆነዋል፣ በቃ ከብር ጋር ሟች ሆነዋል። ከሰሙ ልጅ ብር አስቀድመዋል። ስለዚህ ህመማችሁን በ forged በዛ በዚህ አደባብቀው ልከዋችሁ ያንን ሁሉ ወጪ አስወጥተዋችሁ እንደገና ወደ ሀገር መመለስ ማለት በጣም ይከብዳልና እናንተም በሽታ እያለባችሁ ኩላሊት፣ በተለይ ኩላሊት በጣም ከባድ ነው። ኩላሊት ያለባችሁ ማለት ነው። እዚህ እንግዲህ 24 ሰዓት ተገትረሽ ሲያጦዝሽ በዛ ላይ ህመሙ እየጨመረ እያመማችሁ ይሄዳል እና በሽታችሁን ደባብቃችሁ እዚህ ብትመጡ እዚህ የሚመልሷችኋል አረቦቹ ማለት ነው። ይመልሷችኋል። እውነቴን ነው።
ሁሉ ጓደኛ ያውርታታለች።
ቆይ ማለት አብራት የምትሰራ፣ እኔ እኮ አንቺ አብረሻት የምትሰሪዋ ልጅ መስለሽኝ ነበር። አብራት የምትሰራዋ ልጅ ለምን አትመጣም?
አብራት አብሮ የሚሰራ የለም፣ ብቻዋን ነው የምትሰራ።